አረብ ሀገር ላይ ያላችሁ እህቶቼ ወላሂ ጊዜያችንም እድሜያችንም ሁለንተናችንም እየሞተ ነው የሚሄደው ራሳችንን ካልገነባና ካላነጽን በስተቀር፣ ራሳችንን በሚጠቅመን ጉዳይ ላይ ካላተኮርን በስተቀር፣ ራሳችንን ለመለወጥ ለራሳችን ጥረት ካላደረግን በስተቀር በእኛ ውስጥ ያለውን ነገር መጥቶ የሚኮተኩትልን፣ የሚያርምልን ወይም ደግሞ እንዲህ አድርጉ ስሩት ብሎ ሊያነቃቃን ምንም ይችል የለም። ምናልባት ለራሱ ጥቅም ሲል ሲፈልገን ሲሻል ሊመጣ ይችላል ማንኛውም ሰው። እናንተ ግን ለራሳችሁ ቅድሚያዎቹ እነማን ናችሁ? ራሳችሁ ናችሁ። ሁሌም ብያችኋለሁ፣ ራሳችሁን አትጠራጠሩት፣ ራሳችሁን እመኑት። ራሱን ያመነ ሰው በራስ መተማመን አለው። ራሱን ያመነ ሰው በራስ መተማመን አለው። ለራስ መተማመን ደግሞ ትልቁ መድኃኒት ምንድን ነው? ግንዛቤያችሁ ነው። በግንዛቤያችሁ ነው ራሳችሁ እንድትተማመኑ የምትችሉት። ያ ነገር እንዳይኖር ምናልባት ጭንቀት፣ ፍርሃት፣ በራስ ባለመተማመን ሊያሳድርባችሁ ይችላል። ለጭንቀቱም ደግሞ ትልቁ መድኃኒት ምንድን ነው? በራስ መተማመን። በራስ መተማመን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮውን like፣ ለሁሉም እንዲደርስ like እንድታደርጉ ትፈልጋለሁኝ በቅንነት ማለት ነው። እና ተመልካቾቼ ዛሬ እንግዲህ የኛ የአረብ ሀገር የመዲያም ቅመሞች ጉድ ጉድ ይዤላችሁ መጥቻለሁ። በየኢጃዛ ቤቱ ያለ ታሪክ ነው። እና እንግዲህ ዛሬ እንደምታዩት እዚህ ጋር የመርካቶ ነጋዴ መጋዘን ማጠራቀሚያ ይመስላል። እንደምታዩት መቼስ የሳውዲ ኢጃዛ ቤት ነው አትሉም አይደለም? እና ማለት ነው አረብ ሀገር ላይ ያለን ሰዎች ስንመጣ እቃ የምንሰበስበው ነገር እቃ፣ ልብስ፣ የቤት እቃ በቃ ኮተት ከወር ከወር እስከ ወር የአረብ ሽንት ቤት አጥበን ገንዘባችንን እንግዲህ እንደዚህ አንጠቀምበትም እኮ የሚገርመው ብራችንን ማለት ነው። እንደዚህ አይነት እቃ ላይ ሆጭ አድርገን እንደምታዩት ነው እንግዲህ ዛሬ እና አንዳንድ ነገር እላችኋለሁ ዛሬ። እስኪ እናንተ ማስተያየታችሁን በ comment ላይ እንድታስቀምጡልኝ እፈልጋለሁኝ። ሀገራችን ላይ ልብስ የለም እቃ የለም እንዴ? በነገራችን ላይ ሁሉን ነገር አረብ ሀገር፣ ልብስም ከአረብ ሀገር፣ እቃም ከአረብ ሀገር፣ በቃ ሁሉን ነገር ወጭ እዛ ላይ አውጥተን በቃ የሀገራችንን ነገር ትተን ሁላችንም የውጭ ነገር ነው የምንመኘውና ዛሬ እንግዲህ አንዳንድ ነገር እላችኋለሁ። ህገ ወጥ ሆነን ስንኖር በሰው ሀገር ላይ ስደተኛ ሆነን ስንኖር ማለት ነው እንደዚህ እቃ ሰብስበን ሰብስበን የምታዩትን ይህንን ጉድ እቃ መቼስ ባይናችሁ ገምታችሁ መገመት አይቅታችሁ ምን ያህል ዋጋ ምን ያህል ብር እንደሚያስወጣ ያው የብዙ ሰውም ቢሆን እያንዳንዱ ነገር አስቡት ምን ያህል ገንዘብ እንደሚያስወጣ ማለት ነው። እና እንደዚህ አይነት ነገር ሰብስበን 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 ህገ ወጥ ነን ታውቃላችሁ። በአረብ ሀገር ላይ ከሆነ ጊዜ ሰላም ትሆናላችሁ፣ የሆነ ጊዜ ደግሞ የሆነ ጋጋታ ይፈጠራል፣ የሆነ ራብሻ ይፈጠራል፣ ተፍትሽ ይፈጠራል፣ ቤት ሰበራ ይፈጠራል ማለት ነው። እንደዛ ሲሆን እኛ እንጠቀምበትም ይሄንን እቃችንን ላባችንን ጠብ አድርገን ለሀገራችን ነገ ጧት ሀገር ሲሄድ እያልን ደግሞ እኮ ቶሎ እኮ አንልከውም ወደ ሀገር ማንም እኮ አይጠቀምበትም። እዚህም እንደምታዩት የሻንጣ ቀለብ የበርሜል ቀለብ ነው። አገርም ሂዶ ዝም ብሎ ቦታ ነው የሚያጨናንቀው እንጂ ምንም አንጠቀምበትም። ዛሬ እንሙት ነገ እንሙት አናውቀውም። ግን በቃ እንደዚህ አጠራቅመን አጠራቅመን የሆነ ጊዜ ቤት ሲሰበር ህገወጥ ሰው ፖሊስ ሲገባ ቤት ውስጥ ከዛ ምን ይገባል? ሌባ ተከትሎ ይገባል። ሌባ ነው የሚዘርፈው ማለት ነው። ታስታውሱ ከሆነ የዛሬ 3 አመት ስንት ሰው እንዲያለቀሰ አይጠፋችሁም። ሁሉም ሰው እንደዚህ እቃውን ረትቡ ረትቡ አልባሳት እቃ ምናምን በቃ ተፍቲሽ ሲመጣ እንደዚህ ፖሊሶች ከወጡ በኋላ ሌባ ተከትሎ ገብቶ እቃ ይዘርፋል ማለት ነው። እንግዲህ ይህንን ቪዲዮ አይታችሁ መማር አለባችሁ የመዳም ቅመሞች። የኔ እውነቴን ነው፣ እንደ ቀልድ የምናወራው ነገር ነው ሰውን የሚጠቅመው ልንገራችሁ። ስለዚህ እንደዚህ አይነት ነገር ይቅርባችሁ። አረብ ሀገር ተቀምጣችሁ እቃ እንደዚህ በዚህ ልክ መሰብሰብ። አሁን ደግሞ ካርጎ ራሱ እንዳይደረግ ካርጎ እየተወረሰ ነው። አያችሁት? በቃ እቃ መግዛት አያስፈልግም። የሚያስፈልጋችሁን ነገር ለጊዜው የምትጠቀሙበትን ነገር ብቻ እየቆያችሁ ስትሄዱ ከዛሬ ነገ ከዛሬ ነገ ስትኖሩ አስለን እቃ እየጨመራችሁ ነው የምንሄደው። እኔም ብሆን እየጨመርኩ ነው የምሄደው። እኔም እኮ ያው ነው ለነገሩ ሰው እመክራለሁ እንጂ ምክርና ሻወር ከራስ ይጀምራል ይላል ያገሬ ሰው። እኔ ግን ግርም ይለኛል አንዳንድ ጊዜና ምንም እንኳን አንጠቀመውም። የምታውቁት ከወር እስከ ወር አረብ ቤት ነን። በዩኒፎርምና በ20 ብር ቢጃማ የአረብ ሀማም እያጠብነ መቼስ ደህና አልባሳት አንለብስም አረብ ቤት ተቀምጠን። ከዛስ እረፍት በወጣን ቁጥር የውስጥ ደሞዛችንን ተቀብለን እረፍት ስንወጣ እንገዛል። ፋሽን በመጣ ቁጥር እንሰበስባል። በርሜል ውስጥ እናሸቃል፣ ሻንጣ ውስጥ እንጠቀጠቃል። ከዛ አንለብሰውም፣ ማንም የሚጠቀምበት የለ። ወደ ሀገር እንልከዋል። ሀገር ሂዶ 8 አመት የኔ የሚገርማችሁ 8 አመት አለ የታሸገ እቃ፣ 8 አመት ማለት ነው። ስለዚህ አስቡት የዛን ሰዓት ብሩን ባስቀምጠው ባልሰበስብሳ፣ ያው ግን ከዛሬ ነገ ሀገራችን እንገባለን እያልን እንደዚህ። አሁን ደግሞ እንደምታዩት እንግዲህ ይሄ ሁላ ጉድ ሱብሃንአላህ ብቻ አጅብ ነው የኛ ነገር። እርግጠኛ ነኝ በየሁሉም ኢጃዛ ቤት አለ እንደዚህ አይነት ነገር። እና እንዲሁ ቢቀርስ ቢቀርስ እንዲሁ እኮ ሀገራችን ሞልቷል። እቃ ምን ምን የመሰለ ጽድት ጽድት ያለ እቃ። እንዲሁ እዚህ ሀገር እቃ ብትሰበስቡት ምንድነው ትርፉ? ወጭ ነው። እቃውን ትገዛላችሁ። እቃውን የምትገዙበት ብትመነዝሩት በኢትዮጵያ ዋጋ አንድ ነው። ከዛ እቃውን ካርጎ ለማድረግ ትከፍላላችሁ። ካርጎ ለማስገባት ስንት ነው? 1 ኪሎ ልብስ ብታስመዙ ስንት ነው? 50 ሪያል ነው ትከፍላላችሁ። ኢትዮጵያ ሲገባ እቃችሁ የቀረጥ ትከፍላላችሁ። ከዛ ወደ ሀገር ቤት ወደ ምናምን ማጓጓዣ ተብሎ ይከፈላል። አያችሁት? ለምንድን ነው ግን ሂሳብ ማለት ሂሳብ የማንችለው? ሂሳብ የማንችለው ለምንድን ነው? እንዲሁ አልተማርንም? እንዲሁ ሁሉም አንድ ነው። እንዲሁ የሚመክር እንኳ ሰው የለም። ግን እውነት የሚመክረና አንድ እንኳ የተማረ ሰው ይጥፋ። እንዲሁ የአረብ ሀገርን ሴት የሚመክር ሰው ግን አንድ ሰው ይጥፋ፣ የተማረ ሰው፣ ሂሳብ የሚችል ሰው ማለት ነው። ሂሳብ የሚችል ሰው ሂሳብ አስቦ የአረብ ሀገር ሴቶች እንደዚህ እንደዚህ አታርጉ፣ እቃ ከአረብ ሀገር እየገዛችሁ አትላኩ፣ በቃ ሁሉን ነገር ሂሳብ እዚህ ሀገር የምንገዛበትን አቡ 10 ሪያል እዚህ ሀገር ብትገዙ 10 ሪያል እስኪ በኢትዮጵያ መንዝሩት። ማሰብ ያለባችሁ እናንተ በሀገራችሁ ነው፣ ባላችሁበት ሀገር ሳይሆን በሀገራችሁ እና ትርፉን ኪሳራውን ማወቅ ይቻላል። ከዛ የካርጎ 1 ኪሎ ልብስ ስንት ትከፍላላችሁ? 50 ሪያል ትከፍላላችሁ ለኪሎ ብቻ። 50 ኪሎ የምትልኩ ከሆነ አስቡት ብሩን እስኪ ለ50 ኪሎ ምን ያህል ብር እንደምታወጡ። ከዛ በኢትዮጵያ መንዝሩት። ከዛ የማጓጓዣ አለ። ከዛ ደግሞ ቀረጥ ትከፍላላችሁ። ሀገር አዲስ አበባ ሲወርድ የቀረጥ ትከፍላላችሁ። አሁን አሁን ያና ያነ እስከ ዛሬ ያና ያና አልጎዳንም ነበር። አሁን ያስጨነቀን ምን እንደሆነ ታውቃላችሁ? ካርጎ እየተወረሰ የማዳም ቅመሞች እያለቀሱ ነው። ካርጓቸው እንዳለ እየተወረሰ ነው። አያችሁ ኪሳራ። እውነት በጣም እኔ በጣም አጅብ ነው የገረመኝ። ስለገረመኝ ነው ይሄንን ቪዲዮ ወደ እናንተ ያመጣሁት። Like እያደረጋችሁ አሁንማ በቃ ይሄ የኦንላይን ልብስ መጥቷል። በቃ ሰው ልብስ ሆኗል እኮ የሚሰበስበው። ልብስ እኮ ቀለብ አይሆንም። የምር ልብስ ቀለብ አይሆንም፣ ምንም አይሆንም። እና ደግሞ አሁን እኛ የምንሰበስበው ልብስ ፋሽኑ ያልቅበታል። ዛሬ ዛሬ የለበሳችሁት ልብስ የዛሬ ወር አትለብሱትም። የዛሬ ወር ደግሞ ሌላ ፋሽን ይመጣል። እንኳን የዛሬ አመት የዛሬ 5 አመት ይቅርና በየወሩ በየሳምንቱ አዳዲስ ፋሽን ይመጣል። በየአመት ባሉ አዳዲስ ዲዛይን ይመጣል። ስለዚህ እኛ የሰበሰብነው እንደዚህ በበርሜል ጠቅጥቀን ያስቀመጥነው ልብስ ምንድን ነው የምናደርገው? ኢትዮጵያ ወስደን ሲጀመር ምንም አይፈለግም የአረብ ሀገር ልብስ። ኢትዮጵያ የገቡ ዩቱበሮችን እስኪ ተከታተሉ። የአረብ ሀገር ብጠጣሽ ኢትዮጵያ ላይ ምንም አይጠቅምም። አገራችን brand brand የሆነ ልብሶች ስላለ ማለት ነው። እና ልብስ አትሰብስቡ። ባጭር ቃል አራት ነጥብ። የአረብ ሀገር ኮተት ይሄ ሳልባጅ እንዲሁ አትሰብስቡ። አማና የምሬን ነው የምላችሁ። Like